Because you not only face moments when you need the courage to exercise the full power of the presidency.
የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካው ጠቅላይ ፍርድ ቤት በዶናልድ ትራምፕ ላይ ያስተላለፈው ብይን የሕግ የበላይነትን ያደከመ ነው ሲሉ አውግዘውታል። የአሜሪካ ሕዝብ በህዳር በሚካሄደው ምርጫ የሪፐብሊካኑን እጩ ዶናልድ ትራምፕን ውድቅ በማድረግ ተቃውሞ እንዲያደርጉ ጥሪ አቅርበዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በ2020 የተካሄደውን ፕሬዝዳንታዊ ምርጫ ለመቀልበስ የተደረገ ሰፊ ጥረትን በበላይነት በመምራትና 34 በሚሆኑ የተለያዩ ክሶች መወንጀላቸው ይታወሳል። ትናንት በዋለው ችሎትም የአሜሪካ ከፍተኛ ፍርድ ቤት ዶናልድ ትራምፕ በ official act ወይም በህገ መንግስታዊ ስልጣናቸው ሳሉ ላደረጓቸው ድርጊቶችና ለወሰዷቸው እርምጃዎች ያለመከሰስ መብት እንዳላቸው ገልጿል። ነገር ግን ትራምፕ ከስልጣን ከወረዱ በኋላ በግል ኃላፊነታቸው ላደረጉት ድርጊቶች ተጠያቂ እንደሚሆኑ ገልጾ ጉዳዩን ወደ ፍርድ ቤት መልሶታል። እስካሁን ድረስ በየትኞቹ ተግባራት እንደሚከሰሱና ያለመከሰስ መብቱ ደግሞ የትኞቹን ተግባራት እንደሚያካትት ግልጽ የተደረገ ነገር የለም። ውሳኔውም በአሜሪካ ታሪክ ጠቅላይ ፍርድ ቤት ለቀድሞ ፕሬዝዳንት በስልጣን ላይ ሳለ ለወሰዱት አንዳንድ እርምጃዎች ያለመከሰስ መብት እንዳላቸው እውቅና ሲሰጥ የመጀመሪያው ነው። ይህንንም ውሳኔ ተከትሎ ጆ ባይደን ለቀድሞ ፕሬዝዳንት ዶናልድ ትራምፕ ከወንጀል ክስ በከፊል ያለመከሰስ መብት የሚሰጥ የጠቅላይ ፍርድ ቤቱ ውሳኔ አደገኛ ምሳሌ ነው ሲሉ ገልጸውታል። ባይደን ፍርዱ የህግ የበላይነትን የሚሽርና ለአሜሪካውያን አስከፊ ጥፋት ነውም ሲሉ የፍርድ ቤቱን ውሳኔ ተችተውታል።
This nation was founded on the principle
ይህ ህዝብ የተመሰረተው በአሜሪካ ውስጥ ማንም ንጉሥ የለም በሚል መርህ ነው። እያንዳንዳችን በህግ ፊት እኩል ነን። ማንም ቢሆን ከህግ በላይ አይደለም፣ የአሜሪካን ፕሬዚዳንት እንኳን ቢሆን። ነገር ግን የአሁኑ የፍርድ ቤት ውሳኔ አንድ ፕሬዚዳንት ሊያደርግ በሚችለው ነገር ላይ ምንም ገደቦች የሉትም እንደማለት ነው።
Today's decision almost certainly means that there are virtually no limits on what a president can do.
የተላለፈው ውሳኔ የማይመስል ነገር ነው ሲሉ ባይደን ተናግረዋል። ፍርዱ ባይደን ድል ያደረጉበትን የ2020 የምርጫ ውጤት ለመቀልበስ ሞክረዋል በሚል በትራምፕ ላይ የቀረበውን የወንጀል ክስ የበለጠ ያዘገየዋል የሚል ፍራቻን ጭሯል። ውሳኔው ትልቅ ማበረታቻና ትልቅ ድል እንደሆነ ትራምፕ በግል ማህበራዊ ትስስር ገጻቸው ትሩዝ ሶሻል ሚዲያ ላይ የጠቅላይ ፍርድ ቤቱን ውሳኔ ተከትሎ የችሎቱ ዳኛ በትራምፕ የፕሬዝዳንትነት ስልጣን ውስጥ የትኞቹ ድርጊቶች እንደተከናወኑ መለየትና በ2020ው ምርጫ ማጭበርበር በተከሰሱበት ወንጀል ክስ በየትኞቹ ተግባራት ተጠያቂ እንደሚሆን መለየት ይጠበቅበታል። ይህም ወራት ሊወስድ እንደሚችል ተገልጿል። ነገር ግን ከህዳሩ የአሜሪካ ፕሬዝዳንታዊ ምርጫ በፊት ምንም አይነት ችሎት አይጀመርም ነው የተባለው። ምንም እንኳን ማስረጃ ባይኖርም የፍትህ ሚኒስቴር ባለስልጣናት ጫና በማሳደር በመራጮች ማጭበርበር ትራምፕ ላይ ክስ አቅርበው ነበር። ነገር ግን የጠቅላይ ፍርድ ቤቱ አብዛኛው አስተያየት ከፍትህ ዲፓርትመንት ጋር ያለውን ግንኙነት ከክስ ነጻ አድርጎታል። ውሳኔውን የጠቅላይ ፍርድ ቤቱ ሶስት ወገንተኛ ያልሆኑ ዳኞች አጥብቀው ተቃውመውታል። ከዚህ ቀደም በፍሎሪዳ በሚገኘው ማራላጎን መኖሪያ ቤታቸው በተገኙት ዋና ዋና ሚስጥራዊ ሰነዶችና በጆርጂያ ያጋጠሙትን ጠባብ የምርጫ ሽንፈት ለመቀልበስ በማሴርና ሌሎች በተከሰሱበት የወንጀል ክሶች ላይም ውሳኔው ተፈጻሚ ይሆናል። በሌላ በኩል የትራምፕ የህግ አማካሪ ቡድኖች ትራምፕ በኒውዮርክ 34 የንግድ ሰነዶችን በማጭበርበርና በሌሎች የወንጀል ድርጊቶች በቀረበባቸው ክሶች የተላለፈባቸውን የጥፋተኝነት ውሳኔ ለመሻር እየጣሩ ነው። ዶናልድ ትራምፕ ሪፐብሊካኖችን ወክለው በህዳሩ ምርጫ ላይ ከመሳተፋቸውን ባሻገር ከባይደን ይልቅ አሁናዊ አቋማቸው ሪፐብሊካኑ ቱጃር ለመራጮች የቀረበ ፖለቲካዊ ቁመና ይዘዋል እየተባለ ነው።